ምዕራፍ 3፣ የመደመር ብያኔ። መደመር የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፎችን ጨምሮ ሁሉንም ግላዊና ማህበረሰባዊ የህይወት ዘይቤን የሚነካ እሳቤ ነው። አላባዎቹም ሀገራችን ኢትዮጵያ ልትሄድበትና ልትደርስበት የሚገቡ መንገዶችና መዳረሻዎች ናቸው። ለእሳቤው መዳበር ገፊ ምክንያቱ በሀገራችን ባለፉት 4 ዓመታት የተቀጣጠለው ሀገራዊ ለውጥ ፍንትው አድርጎ ያሳየን ዘላቂና አፋጣኝ መፍትሄ የሚፈልጉ ሀገራዊ ተግዳሮቶች ናቸው። በመሆኑም የመደመር እሳቤ የሀገራችንን ተጨባጭ ችግሮችና ሕሊናዊ ሁኔታዎች መሰረት ያደረገ ነው። የእሳቤው ምንጭ ሀገራዊ ተጨባጭና አውዳዊ ሁኔታዎች በመሆናቸው ለመደመር የሚሰጠው ትርጓሜም ከዚሁ አውዳዊና ተጨባጭ ሁኔታ የሚመነጭ ነው። ዓለም አቀፍ እውቀቶች የመደመርን ሀሳብ ለማዳበር አጋዥ ሚና አበርክተዋል። ሆኖም ግን የእነዚህ ዓለም አቀፍ እውቀቶች ፋይዳ መለኪያውና ማንጠሪያው ተጨባጭ ውስጣዊ ሀገራዊ ሁኔታ ነው። መደመር ማለት የመደመር ዋነኛ ዓላማ ሀገራችን ባለፉት ዓመታት ያስመዘገበቻቸውን የፖለቲካና የኢኮኖሚ ድሎች ጠብቆ ማስፋት፣ የተሰሩ ስህተቶችን ማረም እንዲሁም የመጻኢውን ትውልድ ጥቅምና ፍላጎት ማሳካት ነው። በመሆኑም መደመር ከችግር ትንተና አንጻር ሀገር በቀል ነው። ከመፍትሄ ፍለጋ አንጻር ደግሞ ከሀገር ውስጥም ከውጭም ትምህርት በመውሰድ የተቀመረ ነው። 3.1 መደመር ከብቸኝነት ጉድለት ወደ ክሱትነት። ምንም ነገር በራሱ ምሉእ አይደለም። እያንዳንዱ ነገር ካለመኖር ወደ መኖር፣ ካለመሆን ወደ መሆን የሚሸጋገረው ምሉዕነትን ለማምጣት በሚያደርገው ጥረት ነው። ነገሮች ሁሌም በለውጥ ሂደት ውስጥ የሚያልፉት ይህን ምሉዕነት ለማምጣት በሚያደርጉት ውጣ ውረድ ነው። ይህን ምሉዕነት ለማምጣት ደግሞ ከከባቢያቸው ጋር ግንኙነት ማድረግ አለባቸው። በሚያደርጉት ግንኙነትም ለምሉዕነት የሚጠቅማቸውን ነገር ከከባቢያቸው ይሰበስባሉ። ይህን ለምሉዕነት ጉዞ አስፈላጊ የሆነውን ግንኙነት ማድረግ ሲቸገሩ የብቸኝነት ጉድለት ይከሰታል። በሰው ልጆች ማህበራዊ ሕይወት ውስጥ የብቸኝነት ጉድለት ትልቅ ስፍራ አለው። የሰው ልጆች ራሳቸውን ወደ ምሉዕነት እያሳደጉ ለመሄድ የሚያደርጉት ጥረት ነው ማህበረሰባዊ አደረጃጀቶችን የፈጠረው። ምሉዕነት ሀሳባዊ መዳረሻ እንጂ በተግባር የሚጨበጥ ጉዳይ አይደለም። ይህን ሀሳባዊ መዳረሻ ለመጨበጥ የሚደረግ ጥረት ሰዎች ከአካባቢያቸው ጋር ግንኙነት እንዲያደርጉና ጉድለታቸውን የሚሞሉበት ነገር እንዲያማትሩ ያደርጋቸዋል። ይህ የብቸኝነት ጉድለትን ለመሙላት የሚደረግ ጥረት ነው የሰው ልጆችን ሁለንተናዊ እድገት የሚያመጣው። የሰው ልጅ ከፍጥረታት ሁሉ ህልውናውን አስጠብቆ ለመቆየት እርዳታና ትብብርን የሚሻ ፍጡር ነው። የሰው ልጅ ለብቻው ራሱን መመገብም ሆነ ራሱን ከአደጋ በዘላቂነት ጠብቆ በሕይወት መቆየት አይችልም። በመሆኑም ትብብር አንድ የተፈጥሮ ሕግ ነው። የሰው ልጅ ከትብብር ውጪ ህልውናውን ማስጠበቅ አይችልም። የሰው ልጆች መሰረታዊ ፍላጎቶቻችን ቢሟሉ እንኳን ለብቻችን መኖር የማንችል ማህበራዊ ፍጥረት ነን። ከግለሰቦች አልፎ ቡድኖችና ማህበረሰቦች እንኳን ራሳቸውን መግበውና ህልውናቸውን ጠብቀው ለመቆየት ከሌሎች ማህበረሰቦች ጋር ይተባበራሉ። በንግድ አማካኝነት ሸቀጥና አገልግሎት ይለዋወጣሉ። ምርትን በማምረት ሂደት ግለሰቦች ያላቸውን እውቀትና ክህሎት ተጠቅመው በስራና ሚና ክፍፍል፣ በህብረትና በቅንጅት ምርት ያመርታሉ። የሰው ልጅ ህልውናውን የማስጠበቅ ውስጣዊ ፍላጎቱን ለማሟላት የሚያጋጥመው ዋነኛ ተግዳሮት የሀብት ውስንነት ነው። በዚህም ምክንያት የሰው ልጆች ሀብትን ለመጠቀም በሚያደርጉት እንቅስቃሴ ፉክክር ውስጥ ይገባሉ። በፉክክሩ የተሻለ ብቃት ያለው ሀብቱን ይጠቀማል። በፉክክር መሰረታዊ ህግ አማካኝነት የሰው ልጅ ጥቅሙን የሚያሳድግለትን አማራጭ ሁሌም ይከተላል። ይህ የተፈጥሮ ምርጫ ህግ ነው። በመሆኑም ፉክክር በማህበራዊ ህይወት ውስጥ ብቃትን፣ ቅልጥፍናንና ውጤታማነትን ያዳብራል። ሆኖም ግን ፉክክር ከልክ በላይ ያየለበት ስርዓት ሄዶ ሄዶ ወደ ስግብግብነት ማምራቱ አይቀርም። በመሆኑም በተለያዩ ጉዳዮች ዙሪያ ትብብር ያስፈልጋል። የሰው ልጅ የሚያገኘውን ጥቅም ከአጭር ጊዜ ብቻ ሳይሆን ከረጅም ጊዜ አንጻር የሚያሰላ ፍጡር ነው። በመሆኑም በቀጥታም ባይሆን በተዘዋዋሪ ጥቅም በሚያስገኙ ማህበራዊ ጉድኝቶች ላይ የሰው ልጅ ጊዜውንና አቅሙን ያፈሳል። የረጅም ጊዜ ማህበራዊ ኢንቨስትመንት ያደርጋል። ይህ ኢንቨስትመንት ቆይቶም ቢሆን የግለሰቡን ጥቅም ያሳድጋል። ስለዚህ ከፉክክር እኩል በትብብር የሚገኙ ባህሪዎችን ተፈጥሮ ይመርጣቸዋል። ይልቁንም ይህ ማህበራዊ ጉድኝት የሁሉንም ተዋንያን ጥቅም የሚያስገኝ በመሆኑ ተፈጥሮ በተሻለ መልኩ ትመርጠዋለች። የሰው ልጆች በተለያዩ ምክንያቶች ከከባቢያቸው ጋር ያላቸውን ግንኙነት በማቋረጥ ወይም በመቀነስ ለብቸኝነት ሊዳረጉ ይችላሉ። ዋነኛው የብቸኝነት ምንጭ ግን በፉክክርና በትብብር መካከል የሚከሰት የሚዛን መዛባት ነው። በአንድ በኩል ብቸኝነት የሚከሰተው በፉክክርና በትብብር መካከል ሚዛን ሲዛባ ነው። በሌላ በኩል ደግሞ ከብቸኝነት መውጣት የሚቻለው ፉክክርና ትብብርን ለመፍጠር ሲቻል ነው። በሰዎች ማህበራዊ ግንኙነት ውስጥ ፉክክር እያየለ ሲመጣ ሰዎች ከከባቢያቸው ጋር ባላቸው ግንኙነት ጉድለታችንን የሚሞላ ነገር ማግኘት አልቻልንም ብለው ተስፋ ቆርጠው ይቀመጣሉ። በፉክክር ግንኙነት ውስጥ ከከባቢያቸው ጉድለታቸውን የሚሞላ ነገር ከማግኘት ይልቅ ጉድለታቸውን የሚጨምር ኪሳራ እያስተናገዱ እንደሆነ ሲያስቡ ግንኙነታቸውን ያቋርጣሉ። ፉክክርን በማቆም በፉክክር ምክንያት የሚደርስባቸውን ጉድለት ባለበት ለመግታት ይሞክራሉ። በዚህም ምክንያት ለከባቢያቸው ብሎም ለለውጥ ዝግ ይሆናሉ። ብቸኝነት ከከባቢያችን የምናገኘውን የለውጥ ግብዓት ስለሚያቆመው የዝቅጠት ለውጥ ውስጥ እንገባለን። በዚህም ምክንያት የብቸኝነት ጉድለት የመጨረሻው ውጤት መበስበስ ነው። በሌላ በኩል በማህበራዊ ግንኙነት ውስጥ ትብብር እያየለ ሲመጣ ሰዎች የጉድለት ስሜታቸውን የሚሞላ ነገር ከከባቢያቸው በቀላሉ ስለሚያገኙ የምሉዕነት ስሜታቸው እያየለ ይመጣል። ከከባቢያቸው የለመዱት የእሽታ መልስ ያዘናጋቸውና ሁሉም ነገር በእጃችን ነው በሚል መንፈስ የጉድለት ስሜታቸው ይጠፋል። ይህ የምሉዕነት ስሜት ጉድለታቸውን ለመሙላት ከመሯሯጥ ይልቅ ለከባቢያቸውና ለለውጥ ዝግ እንዲሆኑ ያደርጋቸዋል። የምሉዕነት ስሜታቸው ከከባቢያችን ውጭ የሚያስፈልገን ነገር የለም ወደሚል ክህደት ይከታቸውና ብቸኝነት ውስጥ ይገባሉ። ፉክክር ከሚፈጥረው ጉድለትን የመቀበል ስሜት በተቃራኒው ትብብር ጉድለትን የመካድ ስሜት ውስጥ የሚከት ነው። ይህም ለለውጥ ዝግ ያደርጋል። ፍቱኑ መድኃኒት ፉክክር ትብብርን ሳያጠፋው፣ ትብብርም ፉክክርን ሳይደመስሰው በተአቅቦና በሚዛን መኖር ነው። ፉክክርና ትብብር አንዳቸው በአንዳቸው ላይ እያየሉ ሲመጡ የብቸኝነት ጉድለት የሚለኩሰውን ከከባቢ ጋር የመገናኘት ሂደት ይገቱታል። የብቸኝነት ጉድለትን እየሞሉ ለመምጣትና እድገት ላይ የተመሰረተ ለውጥ ለማምጣት ፉክክርና ትብብር አስፈላጊዎች ናቸው። ፉክክር የሌለበት ሕይወት ለእርካታ ቅርብ ስለሚሆን ለለውጥ ዝግ ያደርገናል። በዚህም ለብቸኝነት ይዳርገናል። በሌላ በኩል ትብብር የሌለበት ሕይወት እርካታ ስለሚያጣ በተስፋ መቁረጥ ውስጥ ዘፍቆ ለለውጥ ዝግ እንድንሆን ያደርገናል። ይህም ለብቸኝነት ይዳርገናል። የብቸኝነት ጉድለት በፉክክርና ትብብር ሚዛን ማጣት ምክንያት ራሳችንን ከትብብርም ከፉክክርም የምንነጥልበት ሁኔታ ነው። ይህ ማለት ፉክክር ሲያይል ወይም ትብብር ሲያይል ሰዎች ከከባቢያቸው ጋር የሚያደርጉት መስተጋብር ይቋረጣል። የብቸኝነት ጉድለት በሰዎች ማህበራዊ ስርዓት ውስጥ የተለያዩ ንዑስ ስርዓቶች መካከል ያለውን ግንኙነት በመበየን ማህበራዊ ስሪቶችን ይወስናል። ሰዎች በቤተሰብ፣ በጎረቤት፣ በማህበረሰብ፣ በሀገር፣ በክፍለ አህጉር፣ በአህጉርና በዓለም አቀፍ ግንኙነታቸው ውስጥ የፈጠሯቸው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ስርዓቶች ሁሉ በብቸኝነት ጉድለት ውስጥ አልፈው የሚያድጉ ወይም የሚበሰብሱ ናቸው። በዚህ አውድ ስርዓት ስንል የተለያዩ አላባዎች ተሰብስበው በጋራ ጥምረት የሚፈጥሩት ውስብስብ ጥቅል ማንነት ማለታችን ነው። ይህ ጥቅል ኩነት ስርዓቱን በተናጠል ካዋቀሩት አላባዎች ባህሪ የተለየ ማንነትን ያንጸባርቃል። ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ክፍት፣ ውስብስብና ተለዋዋጭ ስርዓቶች ናቸው። እነዚህ ኩነቶች የተነጠሉ ሳይሆን የተሰናሰሉ ናቸው። ራሳቸውን የሚያስተባብሩ፣ ከውጭ ካለ ለውጥ ጋር ራሳቸውን የሚያስማሙና በውስጣቸው የሚገኙ ተዋናያንን ቀጣይነት ያለው መስተጋብር የሚሹ ናቸው። በመሆኑም በሚፈጥሩት ቀጣይነት ያለው መስተጋብር ሂደት ውስጥ ውህድ ማንነት ወይም ውጤት ይፈጥራሉ። ስርዓቶችን ከብቸኝነት ጉድለት የሚያወጣቸው ወደ ምሉዕነት ለመቅረብ ከከባቢያቸው ጋር ግንኙነት ማድረግ ወይም በባይተዋርነታቸው ጸንተው በመበስበስ መጥፋት ናቸው። ስርዓቶች ወደ ምሉዕነት የሚያደርጉት ጉዞ ከከባቢያቸው ጋር ያላቸውን ግንኙነት ቀጣይነቱን በመጠበቅ ወደ አዲስ ትልቅ ስርዓት ያሳድጋቸዋል። በዚህ መንገድ ትንንሾቹ ስርዓቶች ከብቸኝነት ጉድለታቸው እየወጡ በመጡ ቁጥር ከከባቢያቸው ጋር በመሰባሰብ ወደ ትልቅ ስርዓትነት ይቀየራሉ። ይህን ከትንንሽ ነገሮች ግንኙነት ትልልቅ ነገሮች የመፈጠራቸውን ሂደት ክሱትነት እንለዋለን። የእያንዳንዱ ነገር አፈጣጠር ከትንንሽ ነገሮች መሰባሰብ የመጣ ነው። ተፈጥሮ እውን የሆነችው ትንንሽ ነገሮች ተሰባስበው ትልልቅ ነገሮችን እየፈጠሩ ነው። የሰው ልጅ አሁን የመሰረታቸው ትልልቅ ሀብቶች ከቤተሰብና ከጎሳ አደረጃጀቶች ተነስተው እዚህ የደረሱ ናቸው። ስርዓቶች ያላቸው ምርጫ ወይ እያደጉ ህልውናቸውን እያረጋገጡ መሄድ ወይ እያነሱ ጥፋታቸውን እያረጋገጡ መሄድ ነው። እያደጉና ህልውናቸውን እያረጋገጡ ወደ ምልአት መጓዛቸውንና በትልቅ ምንነት ውስጥ መገለጣቸውን ነው ክሱትነት የምንለው። ክሱትነት በእድገት ውስጥ ህልውናን እያረጋገጡ የመምጣት ሂደት ነው። ህልውና የሚረጋገጠው በእድገት ውስጥ ብቻ ነውና። ክሱትነት የሚመጣው ነገሮች እየተሰባሰቡ እየተከማቹና እየካበቱ ሲመጡ ነው። ይህንን ሂደት ነው እንግዲህ መደመር የምንለው። የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ደመረ የሚለውን ቃል መጨመር፣ ማግባት፣ መግጠም፣ ማገናኘት፣ ማዋሃድ፣ አንድ ማድረግ፣ መቀላቀል፣ መደባለቅ ይለዋል። የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል በ1993 ዓ.ም ያዘጋጀው መዝገበ ቃላት መደመር የሚለው ቃል ድምር ከሚለው አምድ ቃል ወይም ደመረ ከሚለው ግስ የሚገኝ እንደሆነ ይገልጻል። በዚሁ መሰረት ደመረ ማለት አከበ፣ አከማቸ፣ ሰበሰበ፣ አንድ ላይ አጠቃለለ የሚል ትርጓሜ ይሰጠዋል። በተመሳሳይ የአለቃ ደስታ ተክለወልድ መዝገበ ቃላትም ሰበሰበ፣ አከበ፣ አከማቸ፣ አንድ ላይ አረገ፣ በአንድነት አቆመ፣ ጠመጠመ ብሎ ይተረጉመዋል። ክሱትነትን እየፈጠርን ህልውናችንን ለማስጠበቅ ሀሳባችንን፣ ገንዘባችንን፣ እውቀታችንን፣ ተግባራችንን፣ ኑሯችንን ወዘተ በጠቅላላው መሰብሰብ፣ ማከማቸትና ማካበት ያስፈልገናል። በፈቃደኝነት በዚህ ሂደት ውስጥ ራስን ማሳለፍና ክሱትነትን ማረጋገጥ ነው መደመር የምንለው። መሰብሰብ ስንል የተበታተነውን ወደ አንድ ማምጣት ማለት ሲሆን በመደመር እሳቤ ውስጥ የጎንዮሽ ድማሮን ይመለከታል። ይህም ማለት ዛሬ ያሉንን ሀሳቦች፣ ገንዘቦች፣ እውቀቶች ወዘተ መሰብሰብ ማለት ነው። የተለያዩ ኃይሎች ያላቸውን አቅም ወደ አንድ መሰብሰብ ማለት ነው። በሌላ በኩል ማከማቸት ስንል በአንዱ ላይ አንዱን መጨመር ማለት ሲሆን በመደመር እሳቤ ውስጥ ቁልቁል ድማሮን ይመለከታል። ይህም ማለት በትናንት ስራዎችና ሀሳቦች ላይ የዛሬን ሀሳብና ስራ መጨመር ማለት ነው። ነገሮችን ሁሌም እንደ አዲስ ከመጀመር ይልቅ በላያቸው ላይ መጨመርን ይመለከታል። መሰብሰብ ዛሬ ላይ የሚገኙትን ሀሳቦች ማገናኘት ሲሆን ማከማቸት ደግሞ የትናንት ሀሳብ ላይ የዛሬን መጨመር ማለት ነው። ይህን ሂደት በቀጣይነት ማከናወንና ለክሱትነት የሚያበቃ ወረት ማጠራቀም ደግሞ ማካበት ሊባል ይችላል። በመደመር ፍቺ ውስጥ የተሰጡት ቃላት አንድም በዘመናት ውስጥ ያሉንን እሴቶች አገናኝቶ አዋህዶና አንድ አድርጎ መውሰድን፣ አንድም ዛሬ በተለያዩ ወገኖች ዘንድ ያለውን አቅም አግባብቶ አጋጥሞና አስተባብሮ መጠቀምን የሚያሳዩ ናቸው። ስለዚህም መደመር ስንል ዝም ብለን ከተውነው ለህልውና አደጋ የሚዳርገንን፣ ቀስ በቀስ እየበሰበስን እንድንጠፋ የሚያደርገንን የብቸኝነት ጉድለት ለመሙላት፣ በዚህም ክሱትነታችንን እያረጋገጥን ህልውናችንን ለማስቀጠል እንችል ዘንድ አቅም የምናገኝበት የፖለቲካዊና ኢኮኖሚያዊ ወረት ማፍሪያ መንገድ ነው። 3.2 ወረት ማካበት። ወረት በጥሬ ትርጉሙ ለንግድ መነሻ የሚሆን ገንዘብ ወይም ካፒታል ማለታችን ነው። በመደመር እሳቤ መሰረት ወረት ስንል ፖለቲካዊና ኢኮኖሚያዊ እንቅስቃሴዎቻችንን ውጤታማ እንዲሆኑ የሚያስፈልግ ሁለንተናዊ መነሻ አቅም ማለት ነው። የሰው ልጆችና ማህበራዊ ስሪቶቻቸው በሁለንተናዊ እድገታቸው ውስጥ የሚነሱበት ወለል የጉዟቸውን የስኬት መጠን የሚወስን ነው። ዝቅ ካለ ወለል የሚነሱ ከሆነ ቀጣይ ጥረታቸው ውስብስብና አስቸጋሪ፣ ጉዟቸውም የህልም ጉዞ መሆኑ አይቀርም። ትናንት ያልተሰሩ ብዙ ውዝፍ ስራዎች ካሉና ዛሬም ስራቸው በተናጠል ከሆነ የለውጥ መነሻ ወለሉ ዝቅተኛ ስለሚሆን ለውጥን በቶሎ ማምጣት አስቸጋሪ ይሆናል። በአንጻሩ ከትናንት እየካበቱ የመጡ ወረቶች ካሉና ዛሬም ሀሳቦችና ስራዎች እየተሰበሰቡ ከመጡ በእነርሱ ላይ ተነስቶ ለውጥ ማምጣት ቀላል ይሆናል። ኢትዮጵያ በኢኮኖሚና በፖለቲካ ጥረቷ ወደ ከፍታው ለመጓዝና ህልውናዋን ለማረጋገጥ የምታደርገው ጥረት አዝጋሚና ውስብስብ የሚሆነው ያሉንን አቅሞች በመሰብሰብና በነበሩን ላይ በመጨመር የመነሻ ወረት ማካበት ስላለመድን ነው። በመጀመሪያ በትናንት ላይ ተነስተን ከመገንባት ይልቅ ሁሌም እንደ አዲስ እንጀምራለን። ይህም ለነገሮች ሰርክ አዲስ እንድንሆን ያደርገናል። አቅማችንንም ሰርክ ጫጩት ያደርገዋል። ሁለተኛ፣ ያለንን ሰብስበን ከመጠቀም ይልቅ በየተናጠል ስለምንፍጨረጨር የአቅም ውሱንነታችን ሁሌም ከመንከባለል አይታደገንም። ስለዚህ ክሱትነትን የምናመጣበት ወረት ያንሰናል። በንግድ ስራ ውስጥ ወረት ስንል ንግድን ለማከናወን የሚያስፈልግ መነሻ ሀብት እንደሆነ ሁሉ በመደመር እሳቤ ደግሞ ወረት ማለት ቀጣዩን ስራችንን ለመስራት መነሻ የሚሆነን ነባራዊ አቅም ማለት ነው።